ወይዘሮ ባዩሽ እና አቶ መስፍን እንደዚህ ያፋጠጣቸው ሚስጥር ምን ይሆን? ነገር ግን በመሀል ወይዘሮ ሜላት በጣም ያስደነገጣት ነገር የሁኔታቸው ነገር ነው። እርግብን በስተመጨረሻ ልታስፈራራት፣ አሳግታ ልታስገርፋት ወይም በስተመጨረሻ ልትገላት ይሆን? አሁን ላይ ወይዘሮ ባዩሽ ሌላ ሰው ደውላለች። እንዲመጣና ስራ እንደምትሰጠው ተናገረች። ሰራተኛዋን አስፈራራቻት። ከዚህ በኋላ አንድም ነገር ትንፍሽ ብትይ የምለቅሽ እንዳይመስልሽ ስትል ተናገረች። በመሀል ግን ወይዘሮ ባዩሽ ነገሩ ያልገባት ከባለቤቷም ጋር ከሁሉም ጋር የምትጣላው ወይዘሮ ባዩሽ ምንድነው ሚስጥሩ የሚለው ነገር ሊገባት አልቻለም። ሰላም ሰላም የቻናል ቤተሰቦች፣ ቻናሌ like፣ subscribe ስለምታደርጉኝ ከልብ እያመሰገንኩኝ በ like እንድትገቡ በትህትና ጠይቃለሁ በአክብሮት ውዶችዬ። አሁን ላይ ወይዘሮ ሜላት ድንግጥ ያደረጋት ሚስጥር የሁለቱ መፋጠጥ ነበር። ከዚህ በፊት ጓደኛ ሆነው ያለ አሁን እንደዚህ ያፋጠጣቸው ሚስጥር ምንድን ነው? ነገር ግን እርግብ በስተመጨረሻ እንደምትበለጥ አልገባትም ነበር። ምክንያቱም የወይዘሮ ሜላት በስራዋ የሚገባና ከእሷ በላይ እኔ እበልጣለሁ የሚልን ሰው እንደምታስወግደው አልገባትም። ሰላምዬ እማላቅ እንዳይመስልሽ አንቺ ተንኮለኛ እንጂ በጣም አስቸጋሪ ሰው እንደሆንሽ በደንብ አውቃለሁ። ስለዚህ የማላቅ እንዳይመስልሽ ብላ አስፈራራቻት። አሁን ላይ ወይዘሮ ባዩሽ እርግብን ልታሳግታት ወስናለች። ምክንያቱም የሚሰራላትን ደውላ አሁን ጥሩ ስራ ሰጥቼሃለሁ፣ መተህ እኔ ጠቁምሃለሁ ሁሉንም ነገር እንድታደርግ አለችው። በፊት እርግብ አልገባትም ነበር ከወይዘሮ ባዩሽ ጋራ በዚህ ልክ መፋጠጥ የልነበረባትም። ነገር ግን ወይዘሮ ባዩሽም ስታበዛው ከዚህ በኋላ በስነ ስርዓት በአክብሮት እንደጀመርን እንጨርሳለን፣ ካልሆነ ግን ለፖሊስ አሳልፌ እሰጥሻለሁ ባለቻት መንገድ እንዴት እኔን ትበልጠኛለች በማለት ነበር። ለሀና አዝናላ ሳይሆን እንዴት እበለጣለሁ የሚል ፉከራ ይዟት አሁን ላይ ልታስደበድባት ወይም በስተመጨረሻ ልታስገድላት ይሆን የምናይ ይሆናል። ነገር ግን ወይዘሮ ባዩሽ አሁን ላይ ለምን ተበለጥኩኝ የምትለው ነገር እሷ ቀድማ ቤቱንም ንብረቱንም ትወስዳለች በማለት ነበር። ሁኔታዋ ደግሞ የእርግብ እንደዛ ነው። አሁን እንደ በፊቱ የምትፈራና የምትጨነቅ ነይ ስትላት የምትሄድ የአይነት ልጅ አይደለችም። ክፉ እያደረገቻት የገዛ ክስቷ ናት። ጭካኔውና አረመኔነቷ ከባሰ በኋላ እሷንም እንደማተዋት በገባት ጊዜ ነበር ይሄንን ስትናገር የነበረው። አቶ ኖላዊ በስተመጨረሻ ሀናን ራቀው ነበር። ነገር ግን ሀናም ጥፋት አላት። ስንት ሆነው ያሳደጓትን አባትን ትታ ከነሱ ቤት ነይ ሲሏት አባቷን ወርውራ ምሳ በልቷል፣ ቁርስ በልቷል ሳትል እየሮጠች ትሄዳለች። ትናንት ስንት ሆኖ ያሳደጋት አባቷን ከዚህ በፊት comment ላይ ያስቀምጣችሁልኛል። ግዴታ እናትና አባቷን ማወቅ አለባት። እሱ ትክክል ናችሁ። እናትና አባቷን ማወቅና ያሳደጋትን አባት ትቶ ወደ እነሱ እየሮጡ መሄድ ትክክል አይደለም። መጀመሪያ ስንት ሆኖ ያሳደጋትን እንደ ማንኛውም አባት ሳይሆን በሚችለው አቅም ትህትና እንደሁም መብቷን እንድትናገር አድርጎ ያሳደጋትን አባቷን በዚህም መንገድ መተው አልነበረባትም። እንደገና ሲያስቀይሟት በኋላ ይቅር በለኝ ብላ ስትለው በፍጹም እኔ እኮ አልተቀየምኩሽም፣ እኔ ትክክል እንኳ ባትሆኚ ትክክል ነሽ ብዬ ነው የማስበው ብለው የተናገሩት part ሁላችንንም አስለቅሷል። ነገር ግን አሁን ላይ ሀና ቤተሰቦቿን ያላት ፍላጎት ከቀን ወደ ቀን እየጨመረ እንደሆነ ሁላችንም እያየን ነው። ውስጧ እምላሷ ላይ አልፈልግም ትላለች እንጂ ውስጧ ግን ቤተሰቦቿን እንደሚል ነው የሚያሳየው። ስለዚህ አቶ ኖላዊ መጨነቃቸውና ማሰባቸው ትክክል ነው ማለት ነው። በእርግጥ አቶ ኖላዊ ግዴታ ተከራክረውም ሆነ ነገሩን ወደፊት አድርገው ልጇን ፈልገው መስጠት ያለባቸው እሳቸው ናቸው። እናትና አባቷን ማለቴ ነው። ማለቴ እንደ አባትም ቢሆን እሷ ቤተሰቦቿን ብታውቅ እየተሻለ ነው። ነገር ግን አሁን ላይ በገሃዱ ዓለም ስንሄድ እያሳደገን ቤተሰብ እንዲተዋወቅ አይፈልጉም። ይሄን የሚያደርገው ፈረንጅ ነው። ፈረንጅ ይወስዳል፣ ያሳድጋል። ከዚያ በኋላ ራሱ የመጀመሪያ ከወሰደ በኋላ የታሪኩን ከየት እንደተወለደና እናቱ ማን እንደሆነች የሚያሳይ በትንሽ ወረቀት ጽፎ ያስቀምጣል። ከዚያ በህይወት ታደገ በኋላ እናትና አባቴን ሲል ከውጭ ሀገር ድረስ እየመጡ እዚህ የሚያሳዩ ፈረንጆች አሉ። ሀበሻ ግን ይወስዱብኛል በማለት በመሳሳትና በመንገብገብ እንደዚህ አይነት ነገር አያደርጉም። የኖላዊም ነገር እንደዛ ነው። እናትና አባቷን እንድታቅ የረዷት እሳቸው ናቸው። የእሳቸው ልጅ እንዳልሆነችና ሁሉንም ነገር የነገሯት። በስተመጨረሻ ግን ሁኔታዋንና ስሜቷን ሲመለከቷት ልጃቸው እንደመሆናቸው መጠን ነበረ የጠረጠሩት። ትታይ ትሄዳለች አሉት። ውዶችዬ ይሄ ደግሞ የአንድ አባትና የአሳዳጊ ባህሪ ነው ብዬ አስባለሁ። እርግብ አሁን ላይ የመሞቻዋ ቀን የቀረበ ይመስለኛል። አክስቷ ጋር መጋፈጥ በጣም ከባድ ነው። ምክንያቱም አደገኛና የገዛ ጓደኛዋን ለመግደል እንዲሁም ለመቅበር ያሰበች ሙሉ ሀብቷን ሙሉ ለሙሉ ለመውሰድ ያሰበችን ሴት እንዲሁም ከዚህ በፊት መኮንንን የገደለችው እሷ ናት። ስለዚህ በዚህ ሴት መጋፈጥ ከባድ ነው። ሰራተኛዋ በተምቹ ፍቅር ወደቀች። ተምቹ አውጭኝ ብሎ በእባክሽን መውጫ አሳይኝ እባክሽን ሀናን ወደ ሌላ class ውሰጅልኝ ብሎ ተንበርክኮ በሳመባት ቅጽበት ነበር ተስማ ስለማታውቅ ይመስለኛል አሁን ላይ በተምቹ ፍቅር የወደቀችው። እንግዲህ አሁን ተምቹ ማሰብ ጀምራለች። አሁን ላይ ሰራተኛዋና እርግብ የሚጋደሉ ይመስለኛል። ምክንያቱም ሰራተኛዋ የማታውቀውን በቅጽበት ያየችውን ሌላ ሰው የሚያፈቅረውን አፍቅራ በጣም ትልቅ ድራማ ላይ ሆኗል። አሁን ላይ ከባድ ነው። አሁን ላይ እያስተካከላችሁ ነው ትወናውን፣ በጣም አሪፍ ላይ ሂዳችኋል። ወይ አቶ መስፍንም ያለው ትህትናና አክብሮት እየተለየ ነው። ለሀና የሚያደርግላት ብርታት እንዲሁም አይዞሽ የሚላት ነገር በጣም ደስ ይላል። አሁን ላይ ሰላምዬና ሀንዬ በመጋጨታቸው ምክንያት ነበር ሀንዬ በጣም የከፋት። ምክንያቱም ትረዳኛለች ብላ ስላሰበች። አሁን ላይ አሲር ከሌላ ሴት ጋራ ፍቅር ጀምረዋል ሲሏት በጣም የደነገጠችው ሀንዬ ምን ሆና ይሆን? እሷም ሀንዬ ታፈቅረው ይሆን? እንደገና ደግሞ ከኔ ትበልጣለች፣ ቆንጆ ናት እያለች መናገር ጀመረች። ተምቹም አዎ በጣም ቆንጆዬ ናት አለ። አሁን ተምቹ ሁሉንም ነገር ለማስተካከል እና ሁሉንም ነገር ወደ ቦታው ለመመለስ ሲሯሯጥ ሀና በድንገት መጣችበት። በስተመጨረሻ ሰራተኛው አውጥተው ወደ ቤቱ ለመሄድ ቻለ። እናም በጣም የሚገርም ትወና እየያዛችሁ ነው። አመሰግናለሁ ለነበረኝ ቆይታ። እወዳችኋለሁ። Like አድርጉ።